الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። ዛሬ አንድን መልእክት ለማስተላለፍ ነው። ኢንሻአላህ ሁሉም ሙስሊሞች ታዳምጡታላችሁ ብዬ ተስፋ አደርጋለሁኝ። በአሁኑ ሰዓት ላይ እየተሰራ ያለ እጅግ በጣም ፈሳድ የበዛበት ጊዜ በመሆኑ በርካታ ወንድሞቻችን በተለይም ሴት እህቶቻችን መልካም ሰራን እያሉ ብዙ መጥፎ ቦታ ላይ እየወደቁ እናያለን። بالله عليكم በቲክቶክ በሚባል የሰውነት ቅርጽን ፊትን እያሰማመሩ የብዙ ወንዶች ፈተና ለመሆን በዛ ላይ 24 ሰዓት ላይ የሚቀመጡ ሴቶች አሉ። የኛ እህቶቻችን ሙስሊም እህቶቻችን ሂጃባቸውን ከዚህ በላይ ለብሰው ፊታቸውን 10 ጊዜ ቀለሙን እየቀያየሩ ብዙ ወንዶችን የሚፈተኑ ሴቶች አሉ። እዛ ላይ ምን ያክል ገንዘብ ልታገኙ ነው? ያ ጀማዓ አላህን ፍሩ። አላህን ልትፈሩ ይገባል። ይሄ ዛሬ ላይ ለትንሽ ገንዘብ ብላችሁ የምትሰሩት ነገር ነገ አኼራ ላይ በዝቶ ይሄ ሁሉ ያየው ሰው ሁሉ በአንቺ ምክንያት ቀልቡ የተበላሸ ሰው ሁሉ ነገ የውመል ቂያማ ትተሳሰቢበታለሽ ማለት ነው። ይሄ ቪዲዮ ለዓለም ነው የሚሄደው እኮ። አንድ የሰራሽው ቪዲዮ ለደቂቃ ብቻ አይደለም፣ ማጥፋት አትችይም። ይሄ ነገር ተብዛዝቶ ነው የሚሄደው። ሰው ባየው ቁጥር፣ ሰው መዕሲያ ወንጀል በሰራ ቁጥር፣ ልቡ ውስጥ ሌላ ነገር ባሰበ ቁጥር ወንጀል ውስጥ ትዘፈቂያለሽ ማለት ነው። ያ ኡኽቲል ጋሊያ፣ የተከበርሽው ውድ እህቴ፣ ከዚህ ከቲክቶክ ዓለም ላይ ትምህርት መስጠት እንኳን ብትፈልጉ ፎቶአችሁን በጣም እያሰማመራችሁ አትግቡ። ከፊትና ለመራቅ ሞክሩ። እጅግ በጣም ፈተና ነው። ስለዚህ እንደውም እኛ እውቀት ሳይኖረን ብዙን ለማስተማር ከምንጥር እንደዚህ ሹብሃ ባለበት ነገር ውስጥ መልካችንን እያሰማመርን እዛ ቦታ ላይ ከምትገቡ እህቶቻችን ለምን አትቀሩም? ለምን እውቀት ያለበት ቦታ ላይ የሄዳችሁ አታነቡም? የከሌን ቪዲዮ ማይረባ ቪዲዮ ከምታዩ ራሳችሁን ወደ ማዳን ለምን አትሄዱም? ስለዚህ እባካችሁ ወንድሞቻችንም እህቶቻችንም ሙስሊሞች በአጠቃላይ ለአኼራችን የሚጠቅመንን ነገር ብንሰራ ለዱንያችንም ለአኼራችንም የበለጠ ይሆናል ማለት ነው። ብዙ ትምህርት በእስላም ቻናሎች ላይ ይለቀቃል፣ ተቀባይነት የላቸውም። ለምንድን ነው? መጥፎ ነገር ከሆነ ግን comment የሚጽፉት አብዛኛዎች ሙስሊሞች ናቸው። ከዚህ ነገር እንቆጠብ። ይህንን ነገር መቼ ነው የምናስተካክለው? አሁኑኑ ከዚህ ነገር ለመቆጠብ ራሳችንን እንታቀብ። ከማይሆን ነገር ላይ ተገኝተን ሙስሊሞችን አናሰድብ። ራሳችንም ነገ የውመል ቂያማ የምንተሳሰብበት መጥፎ ነገር ነው። ነገ እኛን መጥፎ ቦታ ይዞ ለሚሄድ ነገር ራሳችንን አናዋርድ። ስለዚህ መሻይኾች አሉ፣ ስንት ቻናል ላይ አለ። በአፍሪካ ቲቪ ብዙ ፈተዋዎች፣ ቁርአን ተፍሲር ይለቀቃል። የማይለቀቅ ትምህርት የለም። ላኪን በየቦታ የማይረባ ቦታ ላይ የአንዱ እንደዚህ አልሽኝ ብሎ ቪዲዮ መስራት፣ አሁን እኮ በውስጥ መደዋወል እንኳን ቀረ። በቪዲዮ ስድብ፣ በቪዲዮ መልስ ማለት ነው። ከዛ ዓለም ላይ ሙስሊሞች ባካችሁን ውጡ። ስለዚህ አሁን ብዙ ቁርአን የሚቀሩ ልጆች አሉ። ላኪን ግማሽ ቦታ ላይ ቁርአን ይቀራሉ፣ ግማሽ ቦታ ላይ መጥፎ ቦታ ይገኛሉ። በዚህ ሁኔታ ላይ እንዴት ነው ማስቀጠል የምትችሉት? አደራችሁን ሙስሊም የሆናችሁ ሙስሊም ሴቶች የሆናችሁ በተለይም መልካችሁን እያሰማመራችሁ እየቀባባችሁ የቲክቶክን color እየቀያየራችሁ በቪዲዮ የምትወጡ ሴቶች ለማይረባ ነገር ብላችሁ አኼራችሁን አታበላሹ። የብዙ ወንዶች የበርካታ ወጣቶችንም ቀልብ አታበላሹ እና ራሳችሁን ለራሳችሁ ሁኑ ላለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።